ግን ላብም ደምም የሚከፍል ትውልድ አሁን እየመጣ ነው ያለው። ይሄም አይደል ያለው። ዋጋ የሚለካው ግን በብዛትና በማነስ አይደለም። ኢትዮጵያውያኖች በአመዛኙ ደም ለመክፈል ይሯሯጣሉ፣ ላብ ለመክፈል ወደኋላ ይሸሻሉ። ለእኔ አባት ማለት እኔ አባት ነኝ። ይህን ስዩም ታከብሩታላችሁ። እኔ ግን የማከብረው አባቴ ነው። ምክንያቱም ይሄ ስጋ የአባቴ ነው፣ ያሳደገኝ እሱ። እምኮራው ከኔ የሚወጣው ልጅ እኔ ነውና እኔ ይሄ አይደለሁም፣ አባቴ ነው። ከኔ የሚወለደው ልጅ ነው ልጄ። እኔ እዛ ነኝ። ብዙዎቻችን ከረባት በማጥለቅና ክትፎ በመብላት ልጆቻችን እየበደልን ትልቅ ምንሆን ይመስለናል። ትልቅ የምንሆነው ልጆቻችን ውስጥ ነው። ትልቅ የምንሆነው የተናገርነውና ያደረግነው ነገር ትልቅ ሰው በቅሎበት ስናየው ነው ትልቅ የምንሆነው። ትልቅነት እዛ ውስጥ ነው ያለው። የሀገርም ጉዳይ እንደዚሁ ነው። ኢትዮጵያ ትልቅ ሆነች ብለን ስንል በሰዎቹ ያደገችው አለ እንዳለችው ነገሩ በእውቀት ደረጃ ያውቅ ነበረ። እናት ለምለም ለምለም አፈር ናት። ሁሉ ነገር ይበቅልባታል። ሁሉ ነገር አላት። ደካማም አይደለች። ከወንዶች የተሻለ አቅም ያላት እናት ናት። ከፈለጋችሁ የወለደችውን ልጅ አቅፋ 4 ደቂቃ ትቆይ። ማንም ጡንቸኛ ጠንካራ ነኝ የሚል ሰው ሕፃን ልጅ 4 ደቂቃ አቅፎ መቆየት አይችልም። እናት ከሰዓታት በላይ ልጇን ከእንቅልፉ እንዳይነቃ መያዝ ትችላለች። ከፈለጋችሁ አዋጧቸው። የእናት ኃይል መንፈሳዊ ነው። የወንድ አቅም ጡንቻ ነው። ከጡንቻ ያወጣል። የኮራንበት ኩራታችን የጣውላ መወርወሪያ እስኪሆን ድረስ ረግጠነዋል። ክብራችንን ሁላችንም ጥለነዋል። በአንድ በኩል እንኳን ጣል ነው እላለሁ። ምክንያቱም ከጥቂት ጊዜ በኋላ የያዝነውን እንቁ ነገር ዋጋውን ሳናውቀው ነበር አንከረፈን የምንዞረው። አልነበረም? አልነበረም? አሁን ዋጋውን እናውቃለን። የነፃነት ዋጋ እናውቃለን። አሁን የህብረትን ዋጋ እናውቃለን። አሁን ኢትዮጵያውያኖች በአመዛኙ ደም ለመክፈል ይሯሯጣሉ፣ ላብ ለመክፈል ወደኋላ ይሸሻሉ። ኩራት አላቸው ላብ ለመክፈል አይደለም። አሁን ግን ላብም ደምም የሚከፍል ትውልድ አሁን እየመጣ ነው ያለው። ይሄም አይደል ያለው። አሁን ደስ ሊለን የሚገባ ኮርተን እኮ ነው የሞት ነው ላብ አንከፍልም ብለን። አሜሪካን ሄዶ እኮ ማንም ሰው ላቡ ሊከፍል ፈቃደኛ ነው። እዚህ ሀገር ነው ላቡ ነው ክብር ይሳ ደረጃ ይሳ አይደለም ከአንተ ባንሽ ይላል። አሜሪካ እየተሰደበ ጽቅ እያሉበት ግን ይሰራል። እንደ አባት እባካችሁ ይሄን ዕድሜ ትናፍቁታላችሁ፣ ያደረጉትን ነገር ትናፍቁታላችሁ። እያንዳንዳችን ሁላችንም ውስጥ አለ። ሁላችንም እንደ ብለን ካልተነሳን ሁላችንም ሙሉ ነን። ችሎታችንን የምናበላሸው እንደ ብለን ነው። ምናልባት ብዙዎቻችን ክርስቲያን ስለሆንን እናውቀዋለን። የመጀመሪያው የአዳም ስህተት እንደ ነው፣ እንደ እግዚአብሔር። እያንዳንዳችሁ ዋጋችሁን የምትሉት እንደ ብላችሁ ስትነሱ ነው። እራሳችሁ ዋጋ አላችሁ፣ ሙሉ ዋጋ፣ ያልጎደለ የማያንስ ዋጋ አላችሁ። ዋጋ የሚለካው ግን በብዛትና በማነስ አይደለም። የሚሰራበት ቦታ ላይ በቂ ትሰጣላችሁ ወይ ነው። ይህችን ብቻ ምሳሌ ተናግሬ ላብቃ። ወጥ መቼም ሁላችን እናውቃለን፣ አድገንበታልና። ወጥ በአመዛኙ ትልቁን ቦታ የሚይዘው ማን ነው? ውሃ ነው አይደል? ውሃ ደግሞ አንድም ጊዜ ዋጋ ገብቶ አያውቅም። ለምን መሰላችሁ? አልበን አናመጣውም፣ አርሰን አናመጣውም። እንዲሁ መጥቶልን ቀበለው ዋጋ የምነሳው ነገር እሱን ነው። ግን ምድሪቱ ራሱ ከውሃ ወጣች ነው የሚለው። ከውሃ አልወጣም ነገር የለም። ዋጋውን ዝቅ የምናደርገው የውሃ ነው። ውሃ ግን ጉራ መስሎ ያለ ደስ የሚለው ነገር ወጥ ሲሰራ ባለሙያ ነኝ የሚለው ሰው የቆነጠረውን የሚችለውን የሚፈቅደውን ያህል ብቻ ይቆነጥራል። ሊሰራ የሚፈልገውን ወጥ አይነት የሚወስነው ባለሙያው ነው። ጨው አይደለም፣ ቅቤው አይደለም፣ ውሃው አይደለም፣ ሽሮ አይደለም፣ ምኑም ምኑም አይደለም፣ ሙያተኛው ነው የሚወስነው። ስለዚህ ሙያተኛው ጋር ተሰብስበን ካለን ሙያተኛው ምን ያህል ከኔ ይቆነጥራል ብለን ማሰብ አለብን። ተዘጋጅተን መጠበቅ አለብን እንጂ እኔ ብዙ መግባት አለብኝ ብለን መታገል የለብንም። አሁን ለሀገር የሚያስቸግረው ነገር ይሄ ነው። እኔ ጣፋጭ ነኝና እኔ ብዙ መግባት አለብኝ። ይቅርታ አድርጉልኝና ወጥ ውስጥ ጨው በዛ ወጥ ይበላል? ግን እኮ ወጥ ማጣፈጫ ነው። ታዲያ ምን አለበት ማጣፈጫ ብዙ ቢሆን ይጣፍጣል። ደግሞ ቅቤም እንደዚሁ ነው። ቅቤ ብዙ የውሃውን ያህል ቅቤ ብናደርገው ወጥ የሚባል ነገር ይኖራል? ጥሩ ሽሮን በጣም ብናበዛው ምናልባት ገንፎ ይሰራል ይሆን እንጂ ወጥ ይገኛል። አያችሁት? ሁላቸውም ስም አላቸው። ሁላቸውም ክብር አላቸው። ሁላቸውም መጠን አላቸው። መጠናቸው ሊያኮራቸው አይገባም። ነገር ግን ለስራው ለሚፈለጉበት ቦታ ግን ዝግጁ ሆኖ ብቻ መቅረብ ያለባቸው። ሙያተኛው ወይም ሊሰራ የፈለገው ሰው ቆጥቦ ያን ነገር ሲሰራ እኔ መጨረሻ ላይ ምንድን ነው የሚባሉት? እነዚህ ሁሉ ተሰባስቦ ከተሰሩ በኋላ ወጥ አይደለም እንዴ? ሽሮ የለ፣ ቅቤ የለ፣ ምን የለ፣ አንድም ስም አይጠራም። ወጥ። ምናልባት እኔ ብልህ ነኝ፣ እኔ ብልጥ ነኝ የሚል ከወጥ ውስጥ ወጣ ቢል ጨው በዛ። የሚጠራው በውበቱ አይደለም፣ በብልሽቱ ነው የሚጠራው። ልክ ነኝ? በብልሽቱ ነው የሚጠራው። ስለዚህ እያንዳንዳችን ጣዕም አለን፣ እያንዳንዳችን ዋጋ አለን። እያንዳንዳችን ውስጥ የሚጠበቀው ግን እንደ ለመሆን አንሞክር። እንደ አያስፈልገንም። እንደ አሜሪካ እንደ እንግሊዝ የሚባል ነገር የለም። ቢያስፈልግ ደጋግማ ትነግሯለች ኢትዮጵያ። መጽሐፍ ቅዱስን እንደ ከፈለጋቸው እንደ እምነት ከፈለጋቸው እንደ ታሪክ መጽሐፍ አድርጋችሁ ብትቆጥሩት በገነት ውስጥ ስም የተጠራለት አገር የለም አለ። የሚገርመው አገራችንም ወንዛችንም ተጠርቷል። ግን ታሪኩ የጻፈላቸው ህዝቦች ግን ስማቸው አልተጠራም። ለእነሱ አልጻፉ፣ እነሱ የሉም። እኛ ግን ሳንጠይቅም አለን አለን። እሱ አይደለም ከመለኪያው ደስ የሚለኝ ነገር እናንተ እስራኤላውያን ለእኔ በውኑ እንደ ኢትዮጵያውያን አይደላችሁምን? ይሄን ኃጢአት ብታደርጉ አልተዋችሁም ነው አይደል ያለው? እንግዲህ ዋጋ ቢያስፈልግ የከበርን ነን። ግን ምናልባት የተበላሸብን ይችን ዜማ እያዜምናት እጃችን ጭብጨባ ላይ ቆየና ሳንሰራ ቀረንና ቀደሙ ይመስለኛል። ፍሬ መሬት ተቀብሮ መልኩንም ጣዕሙንም ቅርጹንም ካበላሸ በኋላ ግን ምን ሆኖ ነው የሚወጣው? ምን ሆኖ ነው የሚወጣው?
በቅሎ።
ያንኑ ዘር እንዲያውም በዝቶ፣ እንዲያውም ጠንክሮ፣ እንዲያውም መካከል አበባ የሚባለውን እኛ ያላየነውን ነገር ይዞ እንደገና እንድናይወጣ አይደለም አይደለም። እንግዲያውስ አበባውን እናያለን። እድለኞች። ፍሬው ግን እርግጠኛ ሆኑ አዲስ ፍሬ ነው። ስለ ሀገር በሞተ የሚኮራ ትውልድ ሳይሆን ለሀገር ላቡን ባፈሰሰ የሚኮራ ትውልድ ይነሳል። ታምናላችሁ? ታምናላችሁ? እንግዲህ ልናገር የነበረው ይሄን ነበረ። ስዩም ተፈራ ብዙ ሰራ ሲሉኝ አፍራለሁ።
ለምን በተሰጠኝ እድሜ የሰራሁት ትንሽ ነው። 70 ዓመት 40 ነገር አብሰሉትና እግዚአብሔር የሰጠኝ አቅም ከዚህ በላይ መስራት የሚችል ነው። ከዚህ በላይ እጅግ መስራት የሚችል ነው። ልስራ አልቻልኩም። በትንሹ ውስጥ አሁን ትንሽ ነው ባልኩት ነገር እኔ በማፍርበት እናንተ አክብራችሁ ስትናገሩ ግን ዕዳ ነው የሚሰማኝ። ስዩም ይህን ሁሉ ዘመን በከንቱ አበላሽተዋል አይደለም? ምክንያት አለ። እነ እከሌ እኮ ስለከለከሉ ነው ስል አይደለም አልታገልክም ይለኛል። እኔው እባካችሁ እድሜያችሁ ከፍ ብሎ ወደ ቁጭት ሳይለወጥ ፊት አሁን ስሩ። አሁን መለኪያችሁ ሰዎች የሚያሞግሱት እና የሚያጨበጭቡላችሁ ሳይሆን መለኪያችሁ ውስጣችሁ ያለው ኃይል ምን ማድረግ ይችል ነበር፣ እስከምን ድረስ መሄድ ይችል ነበር የሚለው መለኪያችሁ እናንተ ጋር ያለው። ክብርም ሞገስም ማንም ሰው ከውጭ አይሰጣችሁ፣ እናንተ ውስጥ ያለ ነው። ያንተ መጽሐፍ ይሄን እያለ ነው። እናንተ አሁን በድምፅ ብልጫ ስዩም ረጅም ነው ብላችሁ ታደርጉኛላችሁ። በድምፅ ብልጫ ትችላላችሁ። ከዚህ በላይ አጭር ነው ብላችሁ ትችላላችሁ። በድምፅ ብልጫ አያችሁት? ምንም እኔ ላይ መለወጥ አትችሉም። ምንም። ምክንያቱም የሆንኩትን ነኝ፣ የሆንኩትን ነኝ። ግን ከሆንኩት ውስጥ ምን ያህል ለሰው አትርፌያለሁ፣ ምን ያህል ለሰው ሰጥቻለሁ። ቁመታችሁ ረጅም ከሆነ እሰየው እንኳን ረጅም ሆነ፣ የምትወልዱት ልጅ ግን ከእናንተ በላይ ማየት ካልቻለ አጭሮች ናቸው። በማልክ ልክ ነህ? አጭሮች ናቸው። በልጆቻችሁ ቁመት ልክ ነው የምትለኩት። ልጄ እኔ ኮከብ አድርጌው ልጄ አስተምሬው ከኔ በላይ ካላየ ልጄ አጭር ነው። ይህን ያህል ቁመት ሰጥቼው እዚህ ጋር ወጥቶ ከኔ አርቆ ማየት ካልቻለ የሚገርም አይደለም? የሚገርም አይደለም? እሱም ስለወለድኩት ማፈር ያለብኝ እኔ ነኝ። እንዴት ከኔ በላይ አያይም? ግን ደግነቱ ላያይ አይችልም። ማየት አለበት። አጣርቶ ማየትና አርቆ ማየቱ እዛ ላይ እንዳለ ያንስ እንደሆነ እንጂ ነው። ይህ ነገር እንግዲህ ሽማግሌ ያረዝማለሁና ይቅርታ ጋሼ ብላችሁኛል። ለጋሼ ግን ያብቃችሁ። ግን ይህን ኬክ በአይናችሁ ቅመሱት። አይደርሳችሁ። እያመሰገነ ዝም ብዬ ለዙ ሙሽራ ቋቀማ ቆሟል። ምስጋና ይመስለኛል። አመሰግናለሁ። ሰው ልቡን ሲያካፍል ትልቅ ፍቅር ነው። ትልቅ ፍቅር ነው። መልካምን ነገር ለሰዎች ማካፈል ማለት መልካም ነገር ከመልካም ውስጥ ነው የሚወጣው። አይመስላችሁ? አይመስላችሁ? ይህ መልካምነት ደግሞ ስንቀበለው መልካምነት እንደ ዘር ነው፣ ይበቅላል። እንደ ዘር ነው። ተቀበሉትና አፈር ሆናችሁ ተቀበሉትና ይብዛ ይብዛል። በጣም ይብዛል። በጣም ደስ ብሎኛል። ብዙ ምክሮች አሉት፣ ብዙ ነገሮች አሉ። ገና አሉ። ምክንያቱም ዘሩ ተቀመጥ እባክህ። አንድ ዘር ብቻውን አይወጣም መቼም፣ ወይ 60 ወይ ያለው አንዱ ብቻ 60 100 ድረስ ይላል። ይብዛል።
እሺ ጋሼ፣ በጣም ነው የምናመሰግነው።